አይደለም። ቆይ
በሰላም ነው እህቴ? ምን እያደረግሽ ነው?
ዛሬ ነው እንደ የምትይኝ? ትረዳኛለህ ብዬ አስባለሁ። በጣም ነው የሚያስጠላው። ህይወት ለራሱ አስጠልታኛለች። አሁን እንደዚያ ምስቅ ልጅ አልመስልም። አሁን ላይ በጣም እየከፋኝ ታውቃለህ። በጣም ነው የሚከፋኝ። በጣም ከምልህ በላይ በጣም ነው የሚከፋኝ። በብዙ ነገር ነው የምትቀናብኝ ታውቃለህ። በቃ እኔ ያዝኩት ነገር ያምራታል። ሌላው ቀርቶ ፍቅረኛ ከያዝኩ እንኳ ምቀኛ ነው የምትሆንብኝ። እኔ እና እሱን ለማጣላት የማታደርገው ነገር የለም። ልብስ ከገዛው ልብሴን ትቀደዋለች። ሰው እህቱ ከጎን ይደሰታል፣ እሷ ግን እኔ ከጎኗ ስኖር በጣም ከፋት። ስለዚህ ልጥፋ በቃ ደስተኛ ትሆን እሷም ልሄድላት ብዬ ወጣሁ። በዚህ የተነሳ እንደምታየኝ እዚህ ህይወት ውስጥ ገባው ማለት ነው። እኔ ሳስበው መሀሌት የምትመርዛት ነው ይመስለኝ ታውቃለህ። እኔ እንደዚህ ስላትኝ አሰማኝም፣ የምሰማው መሀሌትን። በዚህ መሀል እኔን ትጠላኛለች እናቴ፣ እንደ እናት እኔን አትንከባከበኝም እና እኔ እንጃ ያስጠላል።
ማህሌት ስላንቺ የምትነግረኝ ነገር ፍጹም እውነት ነው የሚመስለው። ምክንያቱም አንቺን የምትገልጽበት መንገድ ስትነግረኝ እውነት ነው የሚመስለው እና ያደረገችው ነገር ደግሞ ሌላ ነው። አሁን አንቺም የምትይኝ ደግሞ ሌላ ነው።
ትላንት ያልፈለገችኝ ዛሬ እንዴት ተገኘ ትዝ አልኳት። አብሬያት ከጎኗ ሆኜ ያላየችኝ ዛሬ እንዴት እህትነት የታያት። ክፋቷ ስላለቀባት መሰለኝ ዛሬ ላይ እኔ ፈለገችኝ።
ይህን ነገር ግን ፊት ለፊት ምክንያቱም እሷም የምትነግረኝ ሌላ ነው። አሁን አንቺም እያልሽኝ ያለሽው ከእውነቱ ማጋ እንደሆነ አሁንም ግልጽ አይደለም ለኔ። አሁን ወደዛ እንሂድና ወደ ቤት፣ ከዛ በኋላ ያለውን ነገር ሁለቱንም ቁጭ አድርገን አንቺም ጋር ያለውን እውነት እዛ ፊት ለፊት ለማረጋገጥ ሞክር።
እህቴን ብዬ እንጂ አንተን ብዬ አይደለም። እሺ የት
እኔ ስለ አንቺ ምን አገባኝ? ስለ አንቺ ምን አገባኝ? እኔ የሚያገባኝ ነገር አለ?
ማህሌት ሁልጊዜ ለምንድን ነው ዝም ብለሽ ትግ ብለሽ የምትናገሪው? ቆይ
አባትም ሆና ምንም ሆና ያሳደገችኝ የተንከባከበችኝ እህቴ እኮ ነች። እንዴት ነው እንደዚህ ማልሆነው? እህቴን እኮ ነው ያጣሁት። ማናቃት ሰው የሆነችብን ለእኔም ለእናቴም የማይታወቅ ባህሪ ቤት ውስጥ ማሳየት የጀመረችው ከእሱ ጋር ከተዋወቁ በኋላ ነው።
ለምሳሌ ምን አይነት አዲስ ባህሪ ያመጣች?
በቃ በእሱ ጋር በተጣሉ ቁጥር መነጫነጭ ነው። በተጣሉ ቁጥር ቤት ውስጥ ማኩረፍ ነው። የሌለባት የቤታችን ፈገግታ ድምቀት የነበረችው እሷ ነች። ይኸው ከእሱ ጋር ከተዋወቀች በኋላ ነው ቤት ውስጥ መነጫነጭም ማኩረፍም ምናምን የጀመረችው።
ሌላ ምክንያት ካለ እስኪ ተናገሪ እንጂ እሱ የምትናገሪው ነገር የሚያሳምን አይደለም። ምክንያት አለኝ።
መፍትሄ ካለው ንገረንና እንትን ልበል፣ ካልሆነ ግን ምንድነው ጊዜያችን የምትበላው?
ጊዜ የበላውኝ አይደለም፣ ከእሱ ጋር እንዳልተገናኙ እየነገረኝ ነው። እየፈጠርሽ
እሱን አምኜ ነው፣ እሱን አምኜ።
ግን አንቺ እያደረግሽ ያለሽው ነገር ምንድን ነው? የምትናገሪው ነገር በሙሉ ተንኮል እንዳለበት ያስታውቃል።
የምን ተንኮል? ምን ማለት ነው?
ሰላም ውድ የቻናላችን ቤተሰቦች እንደምን ቆያችሁ? ሰላም፣ ፍቅር፣ ጤና ለእናንተ ይሁን በያላችሁበት። እንግዲህ ዛሬም ከባለፈው የቀጠለ ታሪክ ይዘን መተናል። እንግዲህ ትንሽ ጠፋ ብለን ነበረ። የማህሌትና የቤተሰብን ታሪክ ዛሬ ይዘን መተናል። ጠፋች የተባለችው ቃል ኪዳን እንግዲህ በስንት ፍለጋ በስንት ዙረት አግኝተናታል። ያለችበት ሁኔታ ትንሽ አስቸጋሪ ነው። አንድ ታናሽ እህት ለታላቅ እህት እንዴት መልካምና ጥሩ ነገር አያስብም? በጣም ያለችበት ሁኔታ ትንሽ አስቸጋሪ ነው። እስኪ ከቃል ኪዳን ጋር የሚኖርን ቆይታ አብራችሁን ሆኖ እስኪ ወደ እሷ እንሂድ። ሰላም ቃል ኪዳን፣ እንዴት ነሽ?
ሰላም ነው። እንዴት ነህ?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም
እግዚአብሔር ይመስገን። እንዴት ነህ?
አለን። ስራ ቆይታ እንዴት ነው?
ስራ አሪፍ ነው። እንግዲህ እንደምታየው ነው። ምንም አይልም።
እንግዲህ አንቺን በብዙ ፍለጋ ነው ያገኘሁሽ። ጠፍታለች፣ የለችም፣ ሞታለች እስከ ማለት ተደርሶ ነበረ። እኔም እች ልጅ የምር ሞታ ነው የሚለውን ነገር አጣርቼ ደርሼበታለሁ እና አንቺን ለማግኘት ብዙ ለፍቻለሁ። እውነት ለመናገር ቤተሰቦቻችንም ብዙ እገዛ አድርገው ነው ያገኘንሽ። አሁን ያለሽበት ሁኔታ ትንሽ አስቸጋሪ ነው። እስኪ ራስሽን በደንብ ለተመልካቾች ብታስተዋውቂልን መጀመሪያ ፈቃደኛ ከሆንሽ።
እሺ፣ እኔ ቃል ኪዳን እባላለሁ። እኔ እንደዚህ ሰው ይፈልገኛል፣ ቤተሰብ ይፈልገኛል ብዬ አስቤ አላውቅም ነበር። እውነት ማለት የሚጠሉ ነበር የሚመስለኝ። እኔ እንደዚህ ተፈልጎ ተደክሞ ይገኛል ብዬ አላሰብኩም። እንዴት አንተን እኔን እንዲፈልግ ማን አመለከተ ወይም ማን ጠየቀ? ማን እኔን ሰው አለሽ ብሎ ያስባል? እንዴ ቤተሰብም እኮ ጠልቶኛል።
አዎ ከባድ ነው። በእርግጥ ለምንድን ነው ሰው አይፈልገኝም ብለሽ የምታስቢው?
እኔ እንጃ ቤተሰብም ቢሆን እኔ የሚጠላኝ ነው የሚመስለኝ። እኔ ግን ወዳቸዋለሁ። ያው እነሱ እኔ ለእነሱ የማደርገው ነገር አይታያቸውም ታውቃለህ። እና የሚፈልጉኝ አይመስለኝም ነበረ። በተለይ እህቴ የምትፈልገኝ አይመስለኝም ነበረ። እናንተ እንዴት ማን ፈልጋታለህ?
አይ ያው እኛ እንግዲህ እንደዚህ ብዙ ጫና የሚደርስባቸው ሰዎች እንደነዚህ አይነት ሰዎችን ማገዝ የኛ ሙያዊ ግዴታ ነው ስልሽ በተለያየ መንገድ እንግዲህ ሰዎች ይገለላሉ። እነዛን ነገሮች ደግሞ በመሀል ያሉ ቁርሾች፣ በመሀል ያሉ መጋጨቶችን በመፍታት ቤተሰብን ወደ አንድ የመመለስ፣ የተደበቁ ነገሮችን ለሕዝብ መማሪያ እንዲሆን ያንን ነገር የምናደርግ ነን። አሁን አንቺንም የፈለግንበት ዋናው ምክንያት አንዳንድ ያሉ ታሪኮችን ለማወቅ ምንድን ነው በመሀል ያለው ነገር፣ ያለው ክፍተት ምንድን ነው፣ ማህሌት ስላንቺ ላንቺ ማናት ማህሌት የሚለውን ነገር ብትነግሪኝ።
ማህሌት እህቴ ናት። እኔ በጣም ነው የምወዳት። እኔ ለእሷ ብዙ ነገር ሆኛለሁ ታውቃለህ። ያው ግን እህት ለእኔ የሚገባኝን ነገር እሷ ማለት በፍቅር አልመለሰችልኝም። የምወዳት አይመስለኝም፣ አይመስላትም። በጣም ነው የምትጠላኝ። እኔ ግን ወዳታለሁ። በጣም እህቴ ናት። ለእሷ ብዬ ብዙ መከራ አይቻለሁ። እንደምታየኝም ለእነሱ ብዬ ነበር ስራ የምሰራው፣ ግን የሚረዳህ የለም ታውቃለህ። ብቻ ያስጠላል። እህቴ ናት፣ ግን ያው እህቴ እንደ እህት የምትሆንልኝ አይደለችም። እኔ ግን ከእሷ በላይ እሆናለሁ። እኔ ጠፍቼ እሷ ብበራልኝ ደስ ይለኛል በጣም ማለት ነው። ብቻ ያስጠላል።
እውነት ለመናገር እህትማማቾች መሆን ያለበት አሁን በአንቺ በምትገልጪው መንገድ ነው መሆን ያለበት። እውነት ነው፣ አንቺ ለቤተሰቡ በጣም ብዙ ዋጋ ከፍለሻል። ያው እናውቃለን እናትሽና አባትሽ አንድ ላይ አይኖሩም፣ ግን እናትሽና እህትሽን ቀጥ አድርገሽ እያስተዳደርሽ የነበርሽው አንቺ ነበርሽ። እንግዲህ ማህሌትም እንደነገረችን ከሆነ አንቺ ለአንቺ ከፍተኛ የሆነ ጥላቻ አላት ይመስለኛል ስልሽ እንደነገረችን ከሆነ ለምንድን ነው ቆይ ከአንቺ ጋር ማለት አንድ ማትሆኑት ለምንድን ነው ብለሽ ታስቢያለሽ? ለምንድን ነው ይሄን ያህል ነገር የምታደርግብሽ?
እኔም አይገባኝም። ሁልጊዜ ጥያቄ ነው የሚሆንብኝ ታውቃለህ። እኔ እንጃ እህት ስትሆን ብዙ መከራ እያየህ የሆነ በችግርህም በደስታ አብረህ ስትሆን ነበረ። ግን የእሷ ነገር አይገባኝም። እኔ እንጃ እኔ ስትደሰትልኝ በጣም ነው ደስ የሚለኝ። እኔ ግን ስደሰት በጣም ነው የሚደብራት። በቃ ብዙ ነገር እኔ ያቃርናታን ከኔ ጋር። እህት እንደዚህ ያህል ጥልቼ ይኖራል ብዬ አላስብም ነበረ ታውቃለህ። ብቻ ያስጠላን እህቴ ብዙ ነገር እኔ ለእሷ ብዙ ሆኛለሁ ታውቃለህ። ከእሷ አልፎ ለእናቴ ብዙ ሆኛለሁ። የወጣትነቴን እድሜ በስራ እያሳለፍኩ ለእነሱ ስል በቃ በእናትህ ያስጠላል። ትዝታ ይንቀሰቀስክብኝ ወደኋላ።
እሺ ቃል ኪዳን፣ እንዳየሁት አሁን ያለሽበት ሁኔታ ትንሽ አስቸጋሪ ነው እና እንዴት ነው እዚህ እንዴት ተገኘሽ? እስኪ ያለውን ነገር አጫውቺኝ።
እንደምታየኝ እዚህ የሚያስጠላ ህይወት ላይ ነኝ ያለሁት። የቤት ሰራተኛ ነኝ። ብቻ ያስጠላል። በጣም ነው የሚያስጠላው። እንዴ ልንገርህ፣ በቃ ከዚያ ከሞቀ ህይወት ወጥቼ እዚህ የሰው ቤት ሰራተኛ ሆኛለሁ። ያስጠላል። እንደምታየኝ ነው።
አሁን የሰው ቤት ነው እየሰራሽ ያለሽው ማለት ነው?
አዎ የሰው ቤት ላይ ነው የምሰራ ያለሁት። ያስጠላል። እንግዲህ የሰው ቤት እንዴት እንደሆነ መቼም ትረዳኛለህ ብዬ አስባለሁ። በጣም ነው የሚያስጠላው። ህይወት ለራሱ አስጠልታኛለች። አሁን እንደዚያ ምስቅ ልጅ አልመስልም አሁን ላይ በጣም እየከፋኝ ነው ታውቃለህ። በጣም ነው የሚከፋኝ። በጣም ከምልህ በላይ በጣም ነው የሚከፋኝ። ያስጠላል።
አይዞሽ አይዞሽ። እንግዲህ አንዳንዴ ህይወት የት ቦታ እንደምታደርገን አናውቅም። አንድም ቤተሰብ ቀጥ አድርጎ የሚያስተዳድር ሰው ዛሬ እንደዚህ አይነት በሰው እጅ በሰው ትዕዛዝ የሰው ሰራተኛ ሆኖ መስራት በጣም አስቸጋሪ ነው። ያለሽበት ሁኔታ በጣም ያሳዝናል። ከካሜራም ጀርባ እንደነገርሽኝ በጣም ያለሽበት ሁኔታ አሰሪዎችሽ በጣም እንደሚያጎሳቁልሽ ምናምን ነግረሽኛል። ይሄ አሁን ላንቺ አይገባም። በእርግጥ ግን እስኪ ከዛ ከቤት እንዴት ነው የወጣሽው? በምን ምክንያት ነው ከቤት የወጣሽው? እስኪ ያለውን ነገር ንገሪኝ።
ቅድም እንደነገርኩ እህቴ በጣም እኔ እንጃ እኔ ክፉ አልላትም ወይ በእህቱ ላይ ሰው ምቀኛ እንደሚሆን በብዙ ነገር ነው የምትቀናብኝ ታውቃለህ። በቃ እኔ ያዝኩት ነገር ያምራታል።
ሌላው ቀርቶ ፍቅረኛ ከያዝኩ እንኳ ምቀኛ ነው የምትሆንብኝ። እኔ እና እሱን ለማጣላት የማታደርገው ነገር የለም። ልብስ ከገዛው ልብሴን ትቀደዋለች። ምን ልበል በቃ የሆነ እኔ ምን አልኩኝ ምን አልኩ የሆነ ቦታ ከሄድኩ ታበላሽብኛለች የሆነ ነገር በቃ ብዙ ነገር ነው የምታበላሽብኝ። በቃ ግን እኔ እወዳታለሁ ታውቃለህ። እንደዛም እያደረገችኝ በጣም ነው የምወዳት። መቼም እህት ነህና አጠላትም። እሷ ግን ለእኔ በጣም ክፉ ናት። በዚህ የተነሳ በቃ እኔ ማስጠላኝ እዛ መኖር እንደዚህ መሰቃየት፣ ለምን ራሴ ወጥቼ የሆነ ነገር አላደርግም ለምን አልሰራም ብዬ ከራሴ ጋር ተማከርኩ። ከዛ ወጣሁ። እሷም ደስ ይበላት እኔ ከጎኗ ስላለው ነው እንደዛ የሚከፋት። ሰው እህቱ ከጎን ይደሰታል፣ እሷ ግን እኔ ከጎኗ ስኖር በጣም ከፋት። ስለዚህ ልጥፋ በቃ ደስተኛ ትሆን እሷም ልሄድላት ብዬ ወጣሁ። በዚህ የተነሳ እንደምታየኝ እዚህ ህይወት ውስጥ ገባሁ ማለት ነው።
እንግዲህ ስለ ማህሌት እንደዛ አልሽኝ። በእርግጥ እኔም ስለ ማህሌት ከአንቺ ጋር ስላላት ግንኙነት የምነግርሽ ብዙ ነገር ይኖራል። ግን እስኪ ስለ እናትሽ ንገሪኝ። ከእናትሽ ጋር የነበረሽ ቀረቤታ እንዴት ነው?
ስለ እናቴ ስነግርህ እንዴት ልበልህ፣ በቃ በጣም ነው የምወዳት። በጣም ከምልህ በላይ በጣም እወዳታለሁ። እሷ ግን የምታዳላ ነው የሚመስለኝ ለእህቴ እና ያስጠላል። እኔ ይከፋኝ ነበር ታውቃለህ። እንደ እናት እኔ ልጅ የምትለኝ አይመስለኝም ነበር። እኔ ግን ወዳታለሁ። ያው ድሮ ልጅ እያለ ብዙ ነገር ታደርግልሃለች። ካደግኩ በኋላ ግን ለእህቴ ነው የምታዳለው እና ብቻ ያስጠላል። በጣም ነበር የሚከፋኝ የነበረው። እንደ እናት ከጎን የሆነ አይዞሽ አትለኝም። በቃ ያስጠላል።
ማለት አንድ ቤት ውስጥ እየኖራችሁ ቤት ውስጥ ቤቱን ቀጥ ለማድረግ ልክ አሁን አንቺ እኮ እንዳባወራ ውጪ እየሰራሽ እየለፋሽ ቤቱን እያስተዳደርሽ ለምንድን ነው እናትሽ ለአንቺ ያላት ቀረቤታና ለአንቺ ያላት ፍቅር ወደ ማህሌት ያደላ የሆነው? እስኪ ምናልባት የምትነግሪኝ ነገር ካለ።
እኔ ሳስበው ማህሌት የምትመርዛት ነው ይመስለኝ ታውቃለህ። እኔ እንደዚህ ስላትኝ አሰማኝም፣ የምሰማው ማህሌትን። በዚህ መሀል እኔን ትጠላኛለች እናቴ። እንደ እናት እኔን አትንከባከበኝም እና እኔ እንጃ ያስጠላል። እሷ ናት የምትመርዛት እንጂ እሷ እናት አይደለች። እንዴት ትጠላኛለች ብለህ።
ግን እኮ ማህሌት አንቺን እንደምትወድሽ አንቺ ከሁሉ ነገር እንደምታስበልጥሽ እና በቃ የህይወቷ መሰረት አንቺ እንደሆንሽ ነው የምትናገረው። እና ይሄ ነገር ምን ያህል እውነት ነው? እስኪ ብትነግሪኝ።
መጥፎ ሰው እኮ መጥፎ ስትባል እኔ ነኝ አይልህም ታውቃለህ። በውሸት ነው እኮ ልክ ነኝ ብሎ የሚናገርህ እንጂ እሷ ለእኔ በጣም ክፉ ናት። በጣም በጣም ነው የምትቀናብኝ። እንደነገርኩ በጣም ነው የምትቀናብኝ። ያው ግን ክፉነቷ ላለመታወቅ ስትል እሷ ጥሩ ነኝ ትላለች፣ መጥፎ ወደ እኔ ታሳባለች። ለዚያ ነው።
በእሷ ምክንያት ነው አሁን ያለሽ ነው ህይወት እየኖርሽ ያለሽው?
አዎ በእሷ ምክንያት ነው የምኖረው። እዚህ እንደምታየኝ እኔ እዚህ ውስጥ እንደዚህ የምሰራው በእሷ ምክንያት ነው። ያስጠላል። በቃ እንዴት ልበል፣ እዚህ ጥሩ ስትሰራም ጥሩ ሰራህ አትባልም። የሆነ ነገር ስታበላሽም በጣም ነው የሚጮህብህ። ደሞዝ ላይ ይቆረጥብሃል። እዚህ መከራ ውስጥ የገባሁት ለእሷ ስል ነው። በእሷ ምክንያት እዚህ ውስጥ የገባሁት ለዛ ነው።
እሺ ከናቲ ጋርስ እስኪ እንግዲህ ለናቲ የሰጠሽው ብር አለ ነበረ እና እስኪ ስለ ናቲ በዛውም አንዳንድ ነገሮች ብትነግሪኝ፣ እንዴት ተገናኛችሁ? እንዴት ነበር ከእሱ ጋር ያለሽ ነገር?
ከዚህ በፊት እኔ መስተንግዶ ስሰራ ነበር እና እዛ እሱ customer ነበረ። በዛ አጋጣሚ እኔና እሱ ያው ቀስ በቀስ ተግባባን፣ ወደ ፍቅር ተቀየረ። ያው በጣም ወዶ ነበር። እንዳልከውም ከኔ ብር ተበድሮ ነበር። ምክንያቱም ባላውቅም ያው ስለምትወደው ሰው ብዙ ነገር ታደርጋለህ። ምክንያቱም ሳልጠይቅ ነበር ብሩን ያበደርኩት። በሰዓቱ እንዋደድ ነበረ። ይሄ ነው ታሪካችን።
Okay። በመሀል ምን ያህል ጊዜ አብራችሁ ቆያችሁ?
ብዙ ጊዜ በፍቅር ቆይተናል። ያው እልም ያለ ፍቅር ውስጥ ስትገባ መቼ እንደገባህና ምን ያህል እንደቆየ አይታወቅም። ታውቃለህ፣ ያለበት መቼም ያውቀዋል። እና ምን ያህል እንደቆየን አላስታውስም። ብቻ ብዙ አመት ቆይተናል በፍቅር። ለእኔ ምርጥ ሰው ነበር ናቲ። እንግዲህ አብረን እስከነበርንበት ሰዓት ድረስ ከጎኔ ነበረ። በጣም ነው የምወደው፣ በጣም ይወደኝ ነበረ። ይሄን ይመስላል እንግዲህ።
ስለዚህ አሁን ሁሉም ነገር ትተሽ ስትመጪ ከናቲም ጋር አንድ ላይ አልነበራችሁም ወይም ይሄን ያህል የምትወጂው ከሆነ እሱንም ትተሽ ነው አይደል የሄድሽው?
አዎ እሱንም ትቼው ነበር የሄድኩት። ሁሉ ነገር ሲያስጠላ እኮ የጀርባ ነገር ሁሉም ያስጠላሃል። ከሁሉም ነገር ለመሸሽ ስል እሱንም ተውኩት። በዛ ምክንያት ትቼው ሄድኩ። እየወደድኩት ቢሆን ጠላሁት።
እህትሽ ሙሉ ህይወትሽን ነው የለወጠችው ማለት ነው።
በለው በጣም ብዙ ነገር ነው የቀየረችው እሷ።
ከእናቴ ጋር ያለሽን ግንኙነት ታውቅ ነበር?
አዎ እኔ ምንም ነገር አልደብቃትም ነበር ታውቃለህ። ምንም አልደብቃትም። ብዙ ነገር ነው የምታውቀው፣ ታውቃለች።
ከባድ ነው። አሁን ያለሽበት ህይወት በጣም አስቸጋሪ ህይወት ነው። እውነት ለመናገር ካሳለፍሽው ህይወት እንደከፈልሽው መስዋዕትነት አሁን ያለሽበት ሁኔታ በጣም ያሳዝናል። አሁን ከዚህ ህይወት ለመውጣት የምታደርጊው ነገር የለም? አሁን እንደዚህ ነው በቃ ህይወት የሚቀጥለው ማለት ነው።
አይ ለመቀየርም አስባለሁ። ያው አይሞላልኝ እያለ ነው እንጂ እንዴት ነው ህይወቴን ደስ አይለኝም። አሁን ባለሁበት ነገር ምንም ደስ አይለኝም። የተሻለ ነገር እፈልጋለሁ። ግን እንግዲህ አምላክ እስከሚፈቅድ ብዬ ታገስኩ ነው።
ምናልባት ይሄ ነገሮች ሲቀየሩ ወደ ቤተሰቦችሽ ትመለሻለሽ ብዬ አስባለሁ። ያው የእናት ናፍቆት የእናት ናፍቆት ነው። እህትሽም እንግዲህ ብዙ ነገር አድርጋለች በእርግጥ እና ይሄ ህይወት ሲቀየር በእርግጠኝነት ወደ ቤትሽ ትመለሻለሽ ብዬ አስባለሁ።
ባህሪያቸው ካልተቀየረ እኔ እመለሳለሁ ብዬ አላስብም። እንግዲህ እኔም እኮ ብታይ በጣም ነው የናፈቁኝ ታውቃለህ፣ በጣም ናፍቀውኛል። ግን ያው ሁሉን ችዬ ነው እና የወጣሁት፣ መቻል አለብኝ። ናፍቆታቸውንም ብዙ ነገራቸውን መቻል አለብኝ። ለዛ ነው።
ማህሌት ስላንቺ የምትነግረኝ ነገር ፍጹም እውነት ነው የሚመስለው። ምክንያቱም አንቺን የምትገልጽበት መንገድ ስትነግረኝ እውነት ነው የሚመስለው እና ያደረገችው ነገር ደግሞ ሌላ ነው። አሁን አንቺም የምትይኝ ደግሞ ሌላ ነው እና ምንድን ነው ይሄ ነገር ግራ ያጋባል። አንቺ ጋር ያለው እና እሷ ጋር ያለው ነገር በጣም ነው ግራ የሚያጋባው።
እሷ ምን አለች ስለ እኔ? ምን ብላ ነግራ ነው? እስኪ ንገረኝ።
በቃ ስለ አንቺ መልካምነት ነው የምትነግረኝ እና በቃ አሪፍ እህት እንደሆንሽ እንደገና ደግሞ ለእሷ ብዙ ነገር እንደምትከፍሊ ነው የምትነግረኝ።
እኮ አሁን ስለገባት ነው። እኔ እኮ ጥሩ ነኝ፣ እሷ ናት ለእኔ መጥፎ የሆነችብኝ ታውቃለህ። ብዙ ነገር የምታደርግብኝ እሷ እንጂ እኔ እኮ ለእነሱ ጥሩ ሰው ነኝ። እውነቴን ነው የምልህ። በጣም ብዙ ነገር ነው የማደርግላቸው። እሷ ናት ለእኔ መጥፎ ነገር የምትመልስልኝ እንጂ እኔ እኮ እወዳታለሁ። እንዴት ዛሬ ነው እንዴ ጥሩነቴ ታይቶ ሂድ ፈልግ እንደዚህ ብላ የነገረች ዛሬ ነው የገባት?
አይ በመሀላችሁ ያለው ነገር ትንሽ ግራ የሚያጋባ ነው ስልሽ ማህሌት የምታደርጋቸው ነገሮች በሙሉ ትክክል አይደሉም እና አንቺ ላይ ያደረገችውም ነገር በእኔ እይታም እንዴ በጣም ብዙ ነገር አድርጋለች እኮ ማህሌት።
ምን እስኪ ንገረኝ፣ ምን ምን አድርጋልኝ ምን አድርጋልኛለች? ምን አድርጋልኝ ታውቃለች ከክፋት ውጭ እሷ? እስኪ አንዱ ንገረኝ ልስማህ። ብዙ ብዙ ነገር ታደርጋለች። ሲጀምር ክፋቷ ጥግ የለውም። ለእኔ ለእህቷ ያልተመለሰች ለማንም አትመለስም። እሷ ክፉ ናት። እውነቴን ነው የምልህ። እሷ እንትን ባትለኝማ እዚህ ውስጥ አልገባም ነበረ። ስለ እኔ በቃ ሁሉ ነገር ነው የሚያምራት እንዳልኩ በቃ እኔ በሄድኩበት ሁላ እሷ ምቀኛ ሆና የምትቀድመኝ ከፊቴ እሷ ናት። እንዴት ነው እሷ ዛሬ እኔ ጥሩነቴ ታይቷት እንዴት እህቴን ልፈልግ ብላ በመነሳቷ ለራሱ ገርሞኛል። በጣም ነው የገረመኝ ከምልህ በላይ ማለት ነው። ትላንት ያልፈለገችኝ ዛሬ እንዴት ተገኘ ትዝ አልኳት። አብሬያት ከጎኗ ሆኜ ያላየችኝ ዛሬ እንዴት እህትነቴ ታያት። ክፋቷ ስላለቀባት መሰለኝ ዛሬ ላይ እኔ የፈለገችኝ። እኔ ለራሱ ገርሞኛል በጣም።
እስኪ እሷ አሁን እንደነገረችኝ ከሆነ ናቲ አንቺ ላይ እንደተጫወተብሽና ናቲ አንቺ ላይ ትልቅ ስህተት እንደሰራ እና አንቺ በሱ ምክንያት አንቺ ከቤት እንደጠፋሽ ነው የምትናገረው።
ማ ናቲ ለእኔ ክፉ ነው? ለእኔ ናቲ አያ ገና አሁንም ክፋቷ እኮ አላለቀም። ምንም ምን አድርጎኝ እኔ እሱ በሱ ምክንያት ልጠፋ የምችለው?
ናቲ ብዙ ነገር እንዳደረገች ነግራኛለች።
ምን
ገንዘብ ከአንቺ ተቀብሎ አንቺን
እና ብሰጠው እኮ ያን ያህል ህይወት የሚቀይር ገንዘብ እኮ አልሰጠሁትም። ደግሞ ፍቅረኛ ስትሆን እንኳን ይሄን ከዚህ በላይ ታደርጋለህ እኮ። ግን ምቀኛ ስትሆን በናቲ ያሰበበች የራሷን ጥፋት ወደ እሱ አደረገችው። ገና እሷ ሌላ ብዙ ነገር ታወራለች። ናቲ ወይኔ ናቲ በጣም እኮ ነው የሚወደኝ። እንዴት ነው ለእኔ ክፋት የሚያስብልኝ? እንዴት ነው እኔ እንዲጠፋ እንደዚህ ሴራ የሚያሰርብኝ? አይ እሱ እንደዚህ አያደርግም። የእሷ ሴራ ነው።
ማህሌት ግን እያለች ያለችው ሌላ ነው።
እኮ አልኩ። ውሸታም ናት እሷ። ገና ክፋቱ አላለቀባትም። ገና ብዙ ነገር ክፋት ይኖራታል እሷ።
ይህን ነገር ግን ፊት ለፊት፣ ምክንያቱም እሷም የምትነግረኝ ሌላ ነው፣ አሁን አንቺም እያልሽኝ ያለሽው ከእውነቱ ማጋ እንደሆነ አሁንም ግልጽ አይደለም ለኔ። ስለዚህ ወይ እሷም ማህሌትም ናቲም ባሉበት እውነታውን ማወቅ ስላለብን ሁለቱ ባሉበት ብንነጋገር ፈቃደኛ ከሆንሽ።
እኔ እሷን ማግኘት አልፈልግም፣ ግን ያው እውነት ሲወጣ ደስ ይልሃል። በማይሆን ነገር የማይሆን ሰው ሲወቀስ ደስ አይልም እንጂ እኔ እሷን ማግኘት አልፈልግም። ያው ክፋት እንደቀጠለ ሲኖር ደስ አይልም። አግኝቼ እውነቱን ባዋጣት ደስ ይለኛል። እኔ ለራሱ ብዙ ነገር ነው ያመሰቃቀለችው። በህይወቴ ትልቁን ነገር ነው ያበላሸችብኝ እና እኔም አግኝቼ ብዙ የምጠይቃት ጥያቄ ይኖረኛል እና ባገኛትማ ደስ ይለኛል።
ስለዚህ ሌሎችም ተንኮሎች ሊኖሩ ስለሚችሉ እንደገና በዚህ መሀልም የሚጎዱ ሰዎች ስለሚኖሩ ሁሉም ሰው ጋር እውነት የሚመስል ብዙ፣ ምክንያቱም በውሸት ብዙ ሰው ይጎዳል። ሁለት ሰዎች በሚያደርጉት ጥል ውስጥ ሌሎች የሚጎዱ ሰዎች አሉ። እነዛን ምክንያቶች ማወቅ እና ደግሞ እውነታው ላይ መድረስ የኛ ፍላጎትና ዓላማ ስለሆነ የእናንተ ታሪክም ለሌሎች አስተማሪ ስለሚሆን አሁን ወደዛ እንሂድና ወደ ቤት ከዛ በኋላ ያለውን ነገር ሁለቱን ቁጭ አድርገን አንቺም ጋር ያለውን እውነት እዛ ፊት ለፊት ለማረጋገጥ ብንሞክር ጥሩ ይመስለኛል። መልካም እሺ። ስለዚህ አሁን እዚህ ያለሽን ስራ ስጨርሽ ቀጥታ ወደዛ እንሄዳለን። ከዛ ያለውን እውነት ቁጭ ብለን ለማወቅ ለመረዳት እንሞክራለን ማለት ነው። እሺ ውድ የቻናላችን ቤተሰቦች እንግዲህ እስካሁን ያለውን ነገር ተመልክታችኋል። እንግዲህ እውነታው ምንድን ነው የሚለውን ነገር ወደ ናቲ ቤት ሄደን ሶስቱም ባሉበት ለማረጋገጥ እንሞክራለን። አብራችሁን ቆዩ። ቻናላችንን like፣ share፣ subscribe ማድረግ አይረሱ። Comment ም እንደዚሁ ያስቀምጡ። ወደዛ እንሄዳለን። ሰላም ውድ ቤተሰቦች፣ እንግዲህ አሁን ደግሞ ናቲ ቤት ተገኝተናል። አንድ እንግዳ የሆነ ጥያቄ አለ፣ ያልተቋጨም ታሪክ አለ። እሱን ለመቋጨት ነው እዚህ የተገኘ ነው። እሺ ናቲ እንዴት ነህ?
ሰላም ነው።
አለን እንዴት ነው life፣ ስራ?
አለን፣ እግዚአብሔር ይመስገን። አሪፍ ነው፣ እግዚአብሔር ይመስገን።
አሪፍ። እንግዲህ ዛሬ የመጣ ነው አንድ ያልተቋጨ ነገር አለ። እሱን እፎይታ ለመስጠት ወይም ያለውን ነገር ጥርት አድርጎ ሁሉ ነገር ሰላም እንዲሆን ነው የምንፈልገው። ያንን ለማድረግ ነው እዚህ የመጣ ነው። ጊዜህን ሰውተህ እዚህ ስለጠበቅከኝ በጣም ደስ ብሎኛል። እንግዲህ አንድ ጥያቄ አለ። አሁን ስለ ቃል ኪዳን ብዙ ያልገቡን ነገሮች አሉ እና ስለ እሷም ማናት ቃል ኪዳን? እስኪ ስለ ቃል ኪዳን ብናወራ ደስ ይለኛል።
ግን እኮ እሷ ማምጣት አይጠበቅብህም ነበር።
አዎ ይገባኛል፣ ግን የእሷን መኖር እዚህ ጋር ያስፈልገኛል። ስለ ቃል ኪዳን ምንም ቢሆን እህቷ ናት። ስለዚህ
እኮ አይ ቢሆንም እንዴ መሰልክ ያን አይተሃል ነበር አይደል?
አትበላስሪ አክብሬው ነው እሱን የተቀመጥኩት። እሺ
እያወራሁ ነው። እሺ
ሁለታችሁም
ለምን ስነ ስርዓት ይዞ እንዳያወራ አታደርግልኝም ታዲያ? እኔ እኮ እህቴን ብዬ እንጂ የመጣው ሲጀመር ከእሱ ጋር ምንም አይነት ጉዳይ የለኝም።
እንድለፈልፊ ፍቃድ አልሰጥሽም። እሺ
ለምን ተረጋግታችሁ ለማውራት ብንሞክር አይሻልም?
አይደለም የለም እዛችሁ የመጣው
አይ የሚባል ነገር የለም። እንደዛ ሳይሆን አሁን ሰላም ነው ለመፍጠር እየሞከርን ነው።
ከነዚህ ቤተሰብ ጋር ምንም ሰላም የሚፈጠር ነገር የለም።
ሲጀመር እኛም አልፈልግም እኮ አንተ። እኔ የምፈልገው እህቴን ብቻ ነው። እኔም እናቴም እህታችን እናቴም ልጇን ብቻ ነው የምትፈልገው እንጂ አንተ ማን ይፈልጋል? ሲጀመር
ለምን አትወርዱልኝም ግን እናንተ ቤተሰቦች?
ማን ፈለገ?
ከእኔ ጋር ምንድን ነው ያላችሁ ችግር?
ማን ፈለገ? ማን ፈለገ? እህቴን ከሆነ ቀብረሃትም ከሆነ ነገር
ፈልጋችሁ የመጣችሁ እናንተ አይደላችሁ እንደ ቤቴ ድረስ
እህቴን ብዬ እንጂ አንተን ብዬ አይደለም። እሺ የት አውቃለሁ ሲጀመር
ስለ አንቺ ምን አገባኝ? ስለ አንቺ ምን አገባኝ? እኔ የሚያገባኝ ነገር አለ?
ተረጋጉና አውሩ። እንዴ ለምንድን ነው እንደዚህ የምትነጋገሩት? ለመረጋጋት ሞክሩ።
እኮ ተረጋግተን የምናወራው እሷ ባታመጣልኝ ነበር። ገብቶሃል
እኮ እሷን
ያያ ነው በጣም ትነጫነጫለች።
በጣም እየቀለደ ነው የሚመስለው። አንደኛ በስነ ስርዓት እንዲያወራ አድርገው፣ ሁለተኛ እኔ አንተን ብዬ አክብሬ ነው የተቀመጡት፣ ሶስተኛ ደግሞ ሲጀመር እኔ እህቴን እንጂ ከአንተ ምንም ጉዳይ የለኝም። የምትናገር ከሆነ ስለ እህቴ
ለምን መጣሽ? ማን ነው ያለሽ? እኔ ለምኛ መጣሽ እንዴ?
ለምንድን ነው እንደ ህፃን የምታወሩት? እስኪ እንደ ትልልቅ ሰው ተረጋግተን እናውራ።
እኮ እሷ ነገር አታያትም?
አንተ የምትመላለሱት ነገር ምንም ደስ አይልም። ለማንኛውም አሁን ተረጋጉ። ስለ ቃል ኪዳን ያለ እውነታን እና እሷ የምትናገረው ነገር አሁን ስለ ቃል ኪዳን ማወቅ የምፈልገው ከእናንተ አንድ ነገር አለ። ከቃል ኪዳን ጋር እንዴት ነው የተለያያችሁት? እስኪ ያለውን ነገር አስታውሰኝ።
በቃ እንደነገርኩ ነው። ያኔ በብሩ ምክንያት ነው አላ
በብሩ ምክንያት
በቃ
ደግሞ አፍህን ሞልተህ በብሩ ምክንያት ትላለህ፣ አታፍርም?
ምንድን ነው ምላጭ መስል የምታፏጭብኝ? ለምን ዝም አትይም? ለምን አታስወጣልኝም? ልጠይቀኝ አይደል የመጣኸው?
ተረጋጋ እኮ ተረጋጋ።
እኮ ታዲያ ለምን አታስወጣልኝም?
ቆይ
ለምን ደግሞ ወጣሁ? ሲጀመር የመጣሁት እህቴ ብዬ ነው አይደል?
ራስሽን ጻድቅ አድርገሽ ነው እንደ የምታይው?
ማህሌት ሁልጊዜ ለምንድን ነው ዝም ብለሽ ትግ ብለሽ የምትናገሪው? ቆይ ስለ እህትሽ ሲነሳ ለምንድን ነው እንደዚህ የምትሆነው?
ምን ማለት ነው? እህቴ እኮ ነች የጠፋችው። ታዲያ እንደ ስቀ ጎበዝ እንኳን እንደዚህ ያደረክ ምናምን እንድለው ነው እንደ የምጠብቀው እንዴ?
አንቺ ምን አይነት ልጅ ነሽ ግን?
እሺ አሁን አትጨቃጨቁ። እንደዚህ አይነት ጭቅጭቅ ለመፍጠር አይደለም እዚህ የመጣሁት። እኔ አሁን ስለ ቃል ኪዳን ያለውን ነገር ለማወቅና ቃል ኪዳን ማናት?
ምንም ያለው ነገር እኮ ማናት አይደለም፣ ማናት እህቴ ነች። ያለው ነገር ደግሞ ግልጽ ነው። ቀብሯትም ምን ብሏትም ከሆነ ይንገረን።
ቆይ ለምንድን ነው ስለ እህትሽ ሲነሳ እንደዚህ የሚያደርግሽ? ቆይ
ምን ማለት ነው? እንደ እናቴ የእናቴን ቦታ ተክታ አባትም ሆና ምንም ሆና ያሳደገችኝ የተንከባከበችኝ እህቴ እኮ ነች። እንዴት ነው እንደዚህ ማልሆነው? እህቴን እኮ ነው ያጣሁት እንዴ።
እርግጠኛ ነሽ ግን እህትሽ ነች?
ምን ማለት ነው እህትሽ ነች እንዴ? እህቴ ባትሆን እናቴ ባለፈው እንደዛ ስትሆን አይተሃታል አይደለም?
ትናገሪው ነገር በሙሉ በጣም ግራ ያጋባል። ቆይ እስኪ ናቲ ከቃል ኪዳን ጋር የነበረ ቀረቤታ እንዴት ነበረ?
የፍቅር ነው።
እስኪ ለማብራራት ብትሞክር ደስ ይለኛል።
ማለት ላብራራልህ የምችለው በቃ እሷና እኔ በጣም የምንዋደድ ልጆች ነበር። ገብቶሃል? በቃ የሆነ time ላይ ነግሬሃለሁ። በቃ ማለት በገንዘብ ምክንያት ነው እሷና እኔ የተለያየ ነው። ግን ልለያት ፈልጌ አይደለም እሷ ነች የጠፋችብኝ። ምክንያቱም በምን ምክንያት እንደጠፋች ራሱ ግልጽ አልሆነልኝም። እንዴ መሰለህ ብሩ ያኔ እንደሚያስፈልገኝ ነግሬ ነበር አይደል? በቃ ብሩን ከኔ እጅ እንደገባ በቃ አጣኋት፣ ጠፋች። ገብቶሃል? አሁን እኔ ግራ የገባኝ ነገር እንደሆነ ታውቃለህ? የእሷ ነገር ነው። እህቴን እህቴን ትለኛለች። እንዴ እኔ እህቷን ምን አደረኳት? እሷም እኮ የኔም ጓደኛ ነበረች፣ የኔም ፍቅረኛ ነበረች አይደል? በቃ yes life ይቀጥላል እኮ በቃ አለ አጣኋት። ብዙ ጊዜ የምጎዳው እና እኔ ራሴ እጎዳለሁ። ስለዚህ የግድ አዲስ life መጀመር አለብኝ አይደል? በቃ ጀመርኩ። የማይሆን case ሆነ፣ ተቀያየረ ኑሮ በቃ እንደምታየው ነው። ግን አስቤበት አልጠፋችብኝም። ገብቶሃል? እንድጠፋብኝም አልፈልግም። እንዲህ መሰለህ የምትወደውን ሰው ማጣት ከባድ ነው ታውቃለህ። እና የምወደውን ሰው ነው ያጣሁት። ጠበቅኳት ብዙ ጊዜ። የሚገርምህ በብሩ ምክንያትም ይመስለኝ ነበር።
አታስመስል በእናትህ።
ለምን አትወጪልኝም ግን አንቺ ልጅ?
ተረጋጋ። አልወጣም
እኮ ታዲያ ለምን አላወራበትም? እሺ ሰጡ እሺ አውሪሽ። ምን ፈለግሽ አንቺ ከኔ የፈለግሽ ነገር አለ?
ውይ ትወዳት ነበር በጣም አዎ፣ ያስታውቃል። ለዛ
እንዲያውም ከአንቺ በላይ እሷን ነበር የማፈቅራት።
ተረጋጋና እስኪ ጣልቃ አትግቢ። እያወራ አይደል እንዴ?
የሚያወራው ነገር እኮ ምንም ቁም ነገር የለውም። እኔ እኮ እህቴን ብዬ ነው የመጣሁት አይደለ? ለዝም ብሎ እንደዚህ ለመጨቃጨቅ ከሆነ አሁን መቀመጥ አልፈልግም።
እድል ስሰጥሽ ታወሪያለሽ። እድል ስሰጥሽ ታወሪያለሽ። እሺ
በቃ እንደነገርኩ ነው። በቃ አሁን ምንም ልረጋጋ አልቻልኩም። እኔ እቺ ልጅ እያለች ልረጋጋ ምንም የሚረጋጋ አይምሮም የለኝም በዚህ ሰዓት። ስለዚህ የምጠይቅልኝና ትወጣልኝ። ገብቶሃል? በጣም ያስጠላች። ላያት ራሱ ምንም ማየት ራሱ አልፈልግም።
ገብቶሃል?
ፈልጎ የመጣ የለም።
እኔ ፈልጌሽ አልመጣሁም። እኔ ናት። ለምንድን ነው ግን እነዚህ ቤተሰቦች ጋር የማታለያይኝ?
ይገባኛል እኮ ስለ ቃል ኪዳን ግልጽ ያልሆኑ ነገሮች ስላሉ እነሱ ላይ መድረስ ስላለብን ነው።
እኮ እሺ፣ ምንድን ነው በቃ እኔ ጋር የነበራትን life ነገርኩህ አይደል? ሌላ ምንድን ነው የቀረሽ ንገረኝ።
ቆይ በገንዘብ ምክንያት ነው ወይስ ራሷ ነች የጠፋችብህ የሚለውን ግልጽ አድርገህ ንገረኝ በትክክል።
በቃ ገንዘቡን ከተቀበልኳት በኋላ አንድ ቀንም አላገኘኋትም፣ ጠፋች።
ለማግኘት አልሞከርክም?
በቃ ማለት ማዘሯ ጋር እንደሚሄድ ታውቅ ነበራ። በቃ ስልክ ማይሰራም፣ የምንገናኝበት ቦታ በፊት የምንገናኝበት የነበረው ቦታ ሄድኩ፣ የለችም። ቤትም ትመጣ ነበር፣ አትመጣ አታውቅም። በቃ ታገሱ፣ ጠበቅ ጠበቅኩ። በቃ ሰው ነህና አዲስ life መጀመር አለብን። ግን አዲስ life የጀመርኩት life ደግሞ እኔ ለመበቀል እንጂ የመጣ life እንጂ normal life ሆኖ አልመጣልኝም። ገብቶሃል? ስለዚህ ጥፋቱ የቱ ጋ ነው የሚለው ነገር ምንም ሊዋጥልኝ አልቻለም። እንግዲህ እኔ አንተ ነህ እህቴ እንድጠፋ፣ አንተ ነህ የሆነ ነገር የሆነችው በአንተ ምክንያት ነው የሚለው ነገር ለእኔ እኔ አላምንም። ምክንያቱም እንዴት የሚያፈቅረውን ሰው
ኧረ በእናትህ ሰለቸኝ። ምንድን ነው የሚቀበጣጥሩ የሚያፈቅረው ማፈቅረው ምናምን እንዴ? ስማ።
እሺ ቆይ እህትሽ የጠፋችበት ምክንያት እርግጠኛ ነሽ? በሱ ምክንያት ነው?
እርግጠኛ ነኝ በሱ ምክንያት ነው።
እንዴት እርግጠኛ መሆን ቻልሽ?
ምንም ማለት አለ አይደለ ባህሪው የተቀያየረው እሱን ካወቀች በኋላ ነው። ደግሞ ጭራሽ እኮ በብር ምክንያት ሲጀመር ያ ሁሉ ነገር ይሄ ብሯ ምናምን ሁሉን ነገር ከነጠቀ በኋላ ነው። ሞታም ከሆነ ይንገረን እንጂ ምንም ይሄ እኮ ምንም ማብራሪያ የሚያስፈልገው ነገር የለም በሱ እንደሆነ።
ለምን ግን ስርዓትሽን አትይዥም? የሰውን ሰው ዝም ብለሽ ካለስ የምታጠፊ
ባናቀህ እኮ ጥሩ ነበር። ባናቀህ ችግር የለውም። ባላቀህ ስምህን እያጠ
ቆይ እኔ እኮ ያልገባኝ ነገር እዚህ ጋር ቆይ ልጅቷ እኮ በሌላ ምክንያት ሄዳ ሊሆን ይችላል።
ወዴት? ለምን በሌላ ምክንያት የምትሄድበት ምንም ምክንያት የለም። እህቴን እኮ ማውቃት እኔ ነኝ አይደለ? የምትሄድበት ሌላ ምክንያት የለም።
በደንብ ታውቂያታለሽ?
አዎ በደንብ አውቃታለሁ።
ምን ያህል ቅርበት አላችሁ?
በጣም ቅርበት አለን ከእህቴ ጋር።
ታዲያ ቅርበት ካላችሁ እንዴት ነው ታዲያ ምንም ሳትልሽ ሄደችው?
ምንም ሳት ምክንያቱም የመጀመሪያዋ እሱ ነው። እሱን ካወቀች በኋላ ነው ብዙ ነገሯ የተቀያየረው። ማናቃት ሰው የሆነችብን ለእኔም ለእናቴም የማይታወቅ ባህሪ ቤት ውስጥ ማሳየት የጀመረችው ከእሱ ጋር ከተዋወቁ በኋላ ነው።
ለምሳሌ ምን አይነት አዲስ ባህሪ ያመጣች?
በቃ በእሱ ጋር በተጣሉ ቁጥር መነጫነጭ ነው። በተጣሉ ቁጥር ቤት ውስጥ ማኩረፍ ነው። የሌለባት የቤታችን ፈገግታ ድምቀት የነበረችው እሷ ነች። ይኸው ከእሱ ጋር ከተዋወቀች በኋላ ነው ቤት ውስጥ መነጫነጭም ማኩረፍም ምናምን የጀመረችው።
ከእሱ ጋር ከእሱ ጋር ከተጣሉ ስትል ምን ማለት ነው?
ስሜን አታጥፊ እያልኩሽ እኮ ነው።
እስኪ አንተ ከተጣልታችኋል? በምን ምክንያት?
በቃ ይኸውልህ ፍቅረኛ ውስጥ የሚያጋጥም ማለት ትዳር ውስጥም ስትሆን እንኳን የሚያጋጥም ብዙ ነገር አለ አይደል? የሆነ አለመግባባት ይኖራል።
ይኖራል። አዎ።
በቃ ስለዚህ አለመግባባት የተፈጠረው እንፈተዋለን ወዲያው። ምንም የሚያቆየን ነገር የለም።
መነሻው ምን ነበረ? እስኪ ግልጽ ታደርገዋለህ?
በቃ እንደ መሰለህ ቀለል ቀለል የሆነ ያናድድሃል እኮ የምትወደው ሰው እኮ ትንሽ ነገር ያናድድሃል አይደል? ስለዚህ ሌላ ምንም የተለቀ ችግር አልነበረንም። እና ስሜን ደግሞ አታጥፊ አንቺ ሰምተሻል?
አስመሳይ ነህ አስመሳይ። ባለፈው ዕለት ቃል ኪዳንን አላቃትም ብለህ ስትከራከር ነበር ሽንጥህን ገትረህ። አሁን ደግሞ ምን ትላለህ? ፍቅረኛ የምትወደው ሰው ሲሆን ትንሽ ነገር ያጣላል ምናምን። ምን አይነት ሰው ነገር ስንት አይነት ማንነት ነው ያለ? በስመ አብ።
ቆይ ሁለቱ እንዴ መጣላት ቆይ ሊያስጠፋ የሚችል መጣላት ነው? ቤተሰብ ጥሎ እስከመሄድ
እኔም አላወቅኩም አልኩህ እኮ አባቴ። የለም መሰለህ ብሩን ከሰጠችኝ በኋላ አግኝቻት አላውቅም አልኩህ እኮ። ምክንያቱም ብሩ ቢሆን የሚያጣላን የሚያስጠፋት ብሩ ቢሆን እምቢ አልሰጥሽም ካልኳት በኋላ ሊሆን ይችላል። ገብቶሃል?
እኔ የሚያሳዝነኝ እህቴ መጥፋት ብቻ።
እንደሱ ብላታል።
ሰጠችኝ። ከዛ እኮ አላወቅም ድምጿ ጠፋብኝ። ገብቶሃል?
ስለዚህ አንተ ምንም የምታውቀው ነገር የለም።
እኔ ከዛም በኋላ አይቻትም አግኝቻትም አላውቅም።
ቆይ ታዲያ በገንዘቡ ምክንያት አለ ቢያንስ ብጠፋ እንኳን ገንዘቡን ከልክሏት ነው ሊሆን የሚችለው። ታዲያ እንዴት ነው በሱ ምክንያት ልትይ የቻልሽው?
ገንዘቡን በሰጠችው በጥቂት ጊዜ ውስጥ እኮ ነው የጠፋችው ሲጀመር ማለት ነው። በዛ ጊዜ ውስጥ ሲጀመር ፍቅረኛዋ ነው አምጣው ብላ የምትጠይቅበትም ምንም አይነት reason የላትም። ገባህ? ሲጀመር ስለምታምነው እንጂ ባታምነው ኖሮ አትሰጠውም ነበረ።
እኮ አልከለከላትም። እሱ የገንዘብ issue አይደለም ለእሷ መጥፋት። ምክንያቱም ጥቂት ጊዜ ቢሆንም ራሱ እንትና እሱ ከእሱ ጋር በገንዘብ ምክንያት አይደለም የጠፋችው እያለ ነው እሱ።
ሲጀመር ዋና ምክንያቱ ትልቁ ምክንያቱ ፊት ለፊት እያለልን ገንዘብ ምን ያሳስባታል?
ገንዘብ እኮ ስላላት ነው ሰርታ ቢሰጠች አይደለ?
ታዲያ ለምን አትናገሪም?
ሌላ ምክንያት ካለ እስኪ ተናገሪ እንጂ እሱ የምትናገሪው ነገር የሚያሳምን አይደለም።
እህቴን አቃጥለህ ከደፋሃት በኋላ ይሄኔ እኮ ሞታም ይሆናል።
እያልኩሽ እኮ ነው።
ኧረ በእናትህ
ለምን አታወጣልኝም? ግን ቤዚ መጥተህ ታሰድበኛለህ።
አይ ቆይ ተረጋጋ።
ቆይ አሁን አንተ ምክንያት ለሌለው ነገር ለምንድን ነው ያስቀመጥከኝ?
ምክንያት ለሌለው አይደለም ምክንያት አለኝ።
እንዴ? መፍትሄ ካለው ንገረንና እንትን ልበል፣ ካልሆነ ግን ምንድን ነው ጊዜያችን የምትበላው?
ጊዜ እየበላሁኝ አይደለም። ቆይ ከአንቺ ጋር የመጨረሻ ቀን እንዴት ነበር ግንኙነታችሁ?
ምንም በቃ የመጨረሻ ቀን እቤት ነበረች። በጣም ደስ ደስ የሚል ጊዜ ነበር ያሳለፍነው። በቃ
ለምሳሌ ደስ የሚል ጊዜ ማለት?
በቃ ጠዋት ወደ ከሰዓት ድረስ አጋቢ እቤት ነበረን አብረን። ከዛ በኋላ ወደ ከሰዓት በቃ ወደ ምንድን ነው የሚባለው ማታ አካባቢ ሊደርስ ሲል ወታ አግኝተው እንደነበረ እሱን አውቃለሁ። ከዛ በኋላ ነው ብዙ የጠፋችው።
አግኝታ ነበር ማታ አሁን እንዳለችው?
ነገርኩህ እኮ ብሩን ከሰጠችኝ በኋላ አግኝቻት አላውቅም።
ከየት ነው የምታመጪው ታዲያ አንቺ የሰጠሽ?
አግኝተው ነበረ። ምክንያቱም ከሱ ውጭ ፍቅረኛ የላትም። የመጀመሪያ ፍቅረኛዋ ደግሞ እሱ ነው። እህቴም በደንብ አውቃታለሁ። ከማንም ወንድ ጋር ምንም አይነት ግንኙነት አልነበራትም። ሲጀመር በቃ የዛን ሰሞን አካባቢ ትንሽ ማኩረፎች፣ መነጫነጮች ምናምን ነበሩ። የዛን ቀን በቃ ጠዋት ላይ ትንሽ ሰላማዊ ነበረን። የልትሄጂ ነው ምናምን ነገር ስላት መጀመሪያ የሆነ መናገር ምናምን አልፈለገችም። ከዛ ግን ፍቅረኛ ምናምን አለችኝ። ከዛ በቃ እሺ ምናምን ብያት ወጣች ከቤት። ማታ ግን አልተመለሰችም። ለዚህ ሁሉ ምክንያቱ ልታገኘው ከወጣች እሱ ጋር ነበረች። የሆነ ነገር ያደረጋት እሱ ነው ማለት ነው። ምንም እኮ እንትን የለውም።
ከእሱ ጋር እንዳልተገናኙ እየነገረኝ ነው። እየፈጠርሽ ነው።
እሱን አምኜ ነው፣ እሱን አምኜ።
አንቺንም እኮ አምኜሽ ነው ያለው።
እኔ አንተ ጋር የምትነግረኝ ነገር
አሁን በቃ እኔ ጋር ያለውን ጥያቄ ጨርሰልኛል።
አዎ።
የምጠይቃት ነገር ካለ እሷን ጠይቃት። በጣም ላይን እያስጠላችኝ ነው። ይሄን ታስወጣልኝ ደስ ይለኛል።
እሺ ቆይ አንተን ጋር
የሆነ ነገር እንዳይታወቅብህ ብለህ ነው እንጂ እንደዚህ ውጪ ውጪ ያበዛኸው
ቆይ፣ ቆይ፣ ቆይ፣
ለምን ዝም አትይም?
ምክንያት የለህም።
ቆይ እሷን ልጠይቃት።
አንቺ ችግር አለብሽ እንዴ? ሌላ ነገር ከእኔ ጋር?
ቆይ አንዴ ዝም በል። ግን አንቺ እያደረግሽ ያለሽው ነገር ምንድን ነው? የምትናገሪው ነገር በሙሉ ተንኮል እንዳለበት ያስታውቃል።
የምን ተንኮል? ምን ማለት ነው? አንተ ደግሞ ታልከ ነው እንዴ የመጣው? ለእሱ እየደገፍክ ነው?
እየደገፍኩ አይደለም።
እና ምንድን ነው?
የመጨረሻ ቀን እያወራሽ ያለሽው የተገናኛችሁበት ቀን ሰላም እንደሆናችሁ ፍቅር እንደሆናችሁ ነው ያወራሽ።
እና ታዲያ ምን ሆነን?
ደግሞ በሌላው ቀን ደግሞ እሷ የለችም። ምንድን ነው? እስኪ ተናገሪ።
እንጂ ምንድን ነው የምትለኝ አንተ ሰውዬ? በቃ ቀኑን ሙሉ በሰላም ነበር ያለው። ማታ እሱን ላግኝ ብላ ወጣች፣ በዛው ቀረች። ይሄ እኮ ምንም እኮ ጥያቄ የለውም። እሱ ነው እዛው የሆነ ነገር ያደረጋት እንጂ ይሄ ምንም ጥያቄ የለውም። እንዴ
የሆነ ነገር
ተልከህ መተህ ከሆነ ንገረኝ።
የሆነ ነገር ያደረጋት ማለት ምን ማለት ነው? ፍቅረኛውን እንዴት የሆነ ነገር ሊያደርጋት ይችላል?
ምንም የሆነ ነገር ያው ብሩንም እንዳትጠይቀው ተስገብግበ ከሆነ ከብር በልጣብህም ከሆነ ንገረን እንጂ ምንም ማብራሪያ ምናምን አትስጠን።